ትናገራለች ማለት ነው። በቃ በቃ ብላ ትናገራለች። እንግዲህ እቺ አላህ ራሱ ግዙፍ አካል ነው፣ ሲኦልም ደግሞ ግዘፍ አካል እንዳላት በዚህ ሀዲስ መረዳት እንችላለን ማለት ነው።
Okay፣ ሀዲሱ ግልጽ ነው። ስለዚህ ገሃነም የምትሞላው በአላህ እግር ነው ማለት ነው። ቁርአኑ ላይ ምንም እንኳን አላህ ገሃነምን በሰዎችና በአጋንንት እሞላታለሁ ቢልም አልሞላ ብላ በሰዎችና በጂኒ አላህ ራሱ እግሩን ከቶ ነው የሚሞላት ማለት ነው። መልካም፣ ዋናው point ኣችን okay፣ አላህ እግሩን የሚከትበት ምክንያት ገሃነምን ለመሙላት ከሆነ የትኛውን እግሩን ከቶ ነው ገሃነምን የሚሞላት? Pure Vision እንኳን ደህና መጣ።
በጣም ነው የማመሰግነው።
ሙስሊም ነህ?
አዎ፣ አልሐምዱሊላህ።
መልካም። አካላትን ላላህ ታሰፍታለህ?
አሁን አንተ በኢስላም ላይ መጀመሪያ ስለ የአላህ አካላቶቹን ካልክ መጀመሪያ በአላህ እመንልኝና ከዛ ስለ አካላቶቹን በኋላ እናወራለን። መጀመሪያ አላህ ምን እንደሆነ መጀመሪያ ካወቅ ብታቅ ይሻላል። ለምን አንዱን ይዘክ ጫፉን ይዘክ ግን መሰረቱ ራሱ ካላመንክበት ምን ዋጋ አለው? አላህ እጅ እግር አለው ካልኩክ ምን ዋጋ አለው? አንተ ግን በአላህ ራሱ አላመንክም አይደለ?
አላህ የሚባለው አካል ምንድን ነው?
አሁን እግር አለኝ አልኩኝ። አንተ በዚህ እመንልኝና በአላህ አምናለሁ ካልከኝ እኔ እቀበልሃለሁ።
Pure Vision
ከዛ በኋላ ወደ ሌላው እንቀጥላለን፣ ወደ እጁን ወይ ወደ እግሩን እንቀጥላለን። ነገር ግን አንተ በአላህ ራሱ ያላመንክ ሰው ነህ። በአላህ ካላመንክ መጀመሪያ በአላህ እምነቱን ራሱ ብናውራ፣ በአላህ ራሱ ምናውራ፣ ከዛ በኋላ እግር አለው እጅ አለው።
ኧረ ተው አዳምጥ፣ ኧረ ተው አዳምጣ።
እሺ።
አዳምጣ። ቆይ አካል ምንድን ነው? እሱ መንፈስ ነው? እግር ያለው ነው? እጅ ያለው ነው? የት ነው? እንዴት ነው የሚሆነው የሚለውን ስንነጋገርና ስንተማመን ስንግባባ እንደ በአላህ እመንልኝ የሚባለው። ስለዚህ የአንተ አላህ ያልከው አምላክ ያልከው አካል ምኑን ነው ገነት ውስጥ ገሃነም ውስጥ የሚከተው? ከዛ በኋላ ደግሞ የምናነሳቸው ነጥቦች ይኖራሉ። እዛ ላይ እንወያያለን፣ እንተማመናለን ማለት ነው። ስለዚህ ወደ point ኡ ስንመለስ ከዚህ ሐዲስ እንደምንረዳው አላህ የሚባለው አካል እግር አለው ማለት ነው አይደለ?
እኔ አልመለስክልኝም point ኤን። አንተ በእግሩን አምነሃልና በአካሉን አላመንክ ምን ዋጋ አለው? በእግሩን አምነሃል። እኔ አሁን ሙስሊም ነኝ።
እግሩ አካሉ አይደለም እንዴ?
እግር እንዳለው ተረዳኸኝ። ግን አላህ አንድ ነው። قل هو الله أحد الله الصمد። አላህ አንድና አንድ ነው። አልወለደም፣ አልተወለደም፣ ደጋፊ የለውም። በሱ ላይ ካመንክልኝ እኔ ወደ እግሩን ወደ አብራራልሃለሁ።
Pure Vision፣ vision ህንማ እዚያ አትንገረን በሞላ ቢያንስ እኛንም አዳምጣ።
እና አንተ ግን የኢስላምን አካል እየጠየክ ነው።
ኧረ ተው አዳምጥ፣ ተው ተው አዳምጥ። እኮ አንድ ነው ስትል እግሩ ነው አንዱ፣ አንድ እግር ነው ያለው። ምኑን ቆጥረህ ነው አንድ ነው ያልከው?
ምን ቆጥረክ ነው አንድ ነው ያልከው? አንድ ስልክ አላህ አንድ ስልክ ልጅ የለውም፣
ሰላም ነው እሱ።
ቆይ ቆይ አላህ
ደጋፊ የለውም። አንድና አንድ ነው። አንድ ማለት አንድ ማለት ነው። One, only one, only one፣ አንድ ነው ማለት።
Please፣ አንድ ነው ስትል እግሩ ከታፋው ጋር፣ ከወገቡ ጋር፣ ከእጁ ጋር የተገናኘ ነው ወይንስ ለየብቻ ነው?
እንግዲህ አንተ የአንተን imagination ነው። አሁን የአንተን imagination እንደዚህ ነው። እንደ ሰው እንደ ቅርጽ የሰው አሁን እሺ፣ አንድ ነገር ልንገርክ፣ አንድ ነገር ልንገርክ፣ አንድ ነገር ልንገርክ።
የአንተን አላህ ንገረኝ please። Pure Vision። Pure Vision።
አንተ ሰው አንድ ሰው ልመልስልካ፣ ልመልስልካ።
Pure Vision አዳምጥ። አዳምጥ።
ልመልስልክ።
አዳምጥ።
እሺ።
የዘመናት መፈክራችሁ አላህ አንድ ነው አያስኬዳችሁም። ፈርሷል። እሱ አንድ የፈረሰ በልስቲ ብሏል ያ ፓስተር። ቆይ አንዳት
አንተ ነህ ያፈረስከው።
ያ ምክንያቱም አንድ ቢል በራሱ ምንድን ነው እሱ ተብሎ ይተረጎማል። ቆይ አላህ ባህሪያ mute አድርግ። እኔ ለምሳሌ አንድ ነኝ ስል እግሮቼ ከሰውነቶቼ ጋር የተገጣጠሙ፣ እጆቼ ከኔ ያልተለዩ፣ ከወገቤ ጋር የተያያዙ ናቸው። አላህም እንደዚህ የተያያዘ ነው፣ እንደዚህ የተገጣጠመ ነው።
ስለዚህ አንተ መጀመሪያ መኖርክን ላረጋግጥ፣ መኖርክን አንተ መኖርክን ላረጋግጥ መጀመሪያ፣ ከዛ ስለ እግርክን ላውራ።
የአላህ ባሪያ ለምን ታስታገስ?
እሱ ነው የምልክ እኔ።
የአላህ ባሪያ ታገስ።
አሁን አንተ ማንነትህን እንደ አንተ ኮፒ የለም፣ እንደ አንተ ራስክ ኮፒ የለህም። አንተ በተፈጥሮ ኮፒ እንደ አንተ ራስክ የለም በዚች ምድር ላይ ታምናለህ አይደለ?
አላህ አልወጣኝም እኔ። Vision።
በዚች ታምናለህ።
Pure፣ ኧረ ተው በእናትህ አዳምጥ፣ አዳምጥ።
እንደ አንተ ኮፒ
አዳምጥ።
እኔ ያዳመጥኩ እኮ እየመለስኩልክ ስላዳመጥኩ እኮ ነው የምመልስልክ እኮ።
እኔ ስለ አላህ ነው የጠየቅኩህ። Please፣ ስለ አላህ ነው የጠየቅኩህ። ቆይ አላህ
እኮ እኔ ስለ አላህ ነው የምልክ። አላህ አንድ ነው ስልክ አላህ ኮፒ የለውም። ስለ አካላቶቹን መጀመሪያ ስለ አላህ ራሱን እንመንበት አልኩ እኮ እኔ ያልኩህ ያለው ስለ አላህ ራሱ ካመንክበት ከዛ በኋላ አካል አለው፣ እጅ አለው፣ እግር አለው፣ አይን አለው እናውራበታለን አልኩ እኮ።
ወዳጄ፣ Vision Vision አዳምጥ።
እኔ ልመልስልህ እንዴ እፎይ?
አዳምጥ አንዴ። ያላ ባሪያ ተራህን ጠብቅ። ቅድም እየጠራሁህ ነበረ፣ ኔትወርክ ትክክል አልነበረም። ተራህን ጠብቅና ትቀጥላለህ። Look Pure Vision፣ ዝም ብለህ የተሞላኸውን አታውራ፣ የተሞላኸውን አታውራ። So concept ኡን የአምላክ concept ስለሆነ እያወራን ያለ ነው። በፍጡር እሳቤ አስበኸው አንድ ነው የሚለውን የአይምሮ ውስጥ ያለችው አንድ ጨዋታ ምንድን ነው? በፍጡር እሳቤ የፍጡርን ቁጥር ይዘህ ለአምላክ እያጸደቅክ ስለሆነ ስለዚህ እጠይቅሃለሁ። አሁን ምን እግር ካልክ የኔ እግር ለምሳሌ ለመሄጃነት ነው እንጂ የሚጠቅመው ለማያነት አይጠቅምም፣ ለመስሚያነት አይጠቅምም። እግር የሚለው በራሱ role ኡ ምንድን ነው? የእግር መሄጃነት እንጂ ማያነት አይደለም። እግር በራሱ ምንድን ነው? ማያነት፣ መመልከቻነት፣ መስሚያነት፣ ማሽተቻነት አይደለም እግር። So አላህም እንደዛ እጅ፣ እግር፣ አይን ምናምን የሚሉ የሰውነት part ኦችን ከሰጠኸው እነኛ part ኦቹ አንዱ አንዱን አይደለም ማለት ነው። ስለዚህ እግሩ ማየት አይችልም፣ እግሩ ማሽተት አይችልም፣ እግሩ መስማት አይችልም ማለት ነው። የፍጡራን ባህሪን ለፈጣሪ ስለሰጠኸው፣ የአካላት ክፍፍል አድርገህ ስለሰጠኸው ማለት ነው። እስማማላለሁኝ። ስለዚህ እንደዚህ ከሆነ ደግሞ አሁንም ስስማማልህ፣ ስለዚህ እግሩ ከእጁ ጋር የተገጣጠመ ነው ያልተገጣጠመ ነው ብዬም ጠይቀሃለሁ። Maybe የእኛው ቴዎሎጂ ትንሽ ከፍ ስለሚልብህ ማለት ነው። ወርድልህና በአንተ ወሳቤ እግሩ ከሰውነቱ ጋር የተገጣጠመ ነው ወይ? ከሌላው አካላቱ ጋር የተገጣጠመ ነው ወይ? ወይንስ የተነጣጠሉ ናቸው?
እሺ ጨረስክ?
ቀጥል። ጥያቄው ላይ ብቻ መልስልኝ።
እንዳስጨረስኩ እንዳስጨረስኩ እኔን አስጨርሰኝ፣ ምንም ሳታቋርጠኝ please።
ቀጥል።
እሺ፣ እኛ ሙስሊሞች አላህ አላየነውም። ማንም ሰው አላህ ፈጣሪን አላየም። ስላላየከውን ነገር ላላየከውን ነገር ዝም ብለክ እንደዚህ ነው እንደዚህ ነው እንደዚህ ነው ልትል አትችልም። ያየከውን ነገር ነው የምታወራው። ስላየከውን ነገር ነው የምታወራው። ስለተናገርኩት ተናገርኩኝ። እንዴት ነው? ምን አይነት ናት? እንዴት ትመስላለች? ላላየከውን ነገር ዝም ብለክ ተረት መውራት አያስፈልግም። መረጃ ካለክ አይቻለሁ፣ እንደዚህ ናት፣ እንደዚህ ናት፣ ተገጣ ተረት ነው። መረጃ ካለክ በመረጃ አውራ። አላህ እንደዚህ ብዬ ካለ፣ እግር አለኝ ካለ እንዴት ናት? ምን ምን ይመስላል? ከሰውነቱ ይሄ ያ ማውራት ያለብንም። ለምን እኛ ፍጡሮች አንድ ሰው በዚች ምድር ላይ ፈጣሪ ያየ ሰው የለም። ላላየከውን ነገር ዝርዝር አትግባ። ካለክ እጅ አለኝ ካለክ እጅ አለኝ በቃ ታምናለክ። ለምን እኛ የእምነት ሰው ስለሆነን፣ አማኝ ስለሆነን፣ ምናምን ሰዎች ስለሆነን እግር አለኝ ካለ አምነን ተቀብለን እጅ እግር አለው። እንዴት ናት? ምን ትመስላለች? ዝም ብሎ ዝርዝር ውስጥ መግባት አያስፈልግም። ለምን ላላየሁት ነገር ዝርዝር ማለት እንተ ከራስህ ነው የምትዘረዝረው። መረጃ ካለክ አምጣ፣ መረጃ ከሌለክ ዝርዝር ውስጥ አትግባ፣ አያስፈልግም። እኔም አልዘረዝርም። ለምን አላየሁትም። ስለተነገረኝ ነገር አምኛለሁ። ለምን የፈጠረኝ ፍጡር አላየሁትም፣ ፈጥሬሃለሁ፣ እንደዚህ አለኝ፣ እሺ አምኛለሁ፣ ተቀብያለሁ፣ መኖርህን አምኛለሁ። ላላየሁት መኖር እግር አለኝ ካለኝ እሱ መኖሩን አምኜ ከዛ እግሩን ለምን አላምንም ካለኝ እግር አለኝ ካለኝ አምናለሁ። እንዴት ናት በኋላ ነው፣ በኋላ ታያለክ። ከሞትክ በኋላ ታያለክ። ያ ፍርድ ቀን ስንቀርብ ታያለክ። የዛን ቀን ለሁላችንም ፍርድ ቀን ስንቀርብ። ነገር ግን በዚች ምድር ላይ እግር አለኝ ካለ እሺ፣ ለምን መኖሩን ራሱ አምኜበታለሁ ሳላየው። ስለዚህ ይሄን ነገር በዚህ ላይ ይበቃኛል። እንደ አማኝ ሰው ነኝ፣ እንደ አማኝ ይበቃኛል እኔ። ስለዚህ ይሄን በዚህ ላይ መለስኩልክ በሚለውን ነገር ሙሉ ለሙሉ መልሼልሃለሁ። አንተ ዝርዝር ካልክ ዝርዝር አይደለም አስጨርሰኝ። ዝርዝር ካልክ ዝርዝርህን አምጣ እስከነ መረጃ ድረስ። ሐዲስ ካለክ ሐዲስ አምጣ። ምን ትመስላለች? እጅ አለችው ከሰውነቱ ጋር ከተገጣጠመች፣ ይሄን ዝርዝር ካለክ በሐዲስ በኢስላም ላይ መረጃ ካለክ አምጣልኝ፣ እኔ እቀበልሃለሁ። በኢስላም ደረጃ ዝርዝር ካለክ ምን ትመስላለች፣ እንዴት ናት፣ ከሰውነቱ ጋር ተገጣጠመች፣ ዝርዝር ካለክ አምጣ። ያለበለዚያ ተረት ነው የሚሆነው። ይቅርታ አድርግልኝ፣ ተረት አንፈልግም፣ በመረጃ ነው የምንፈልገው።
እሺ ጨረስክ? መልካም፣ mute አድርግና አዳምጥ። እሺ፣ በመጀመሪያ ደረጃ እኔ የጠየኩት ምን ነበረ? በደንብ አስተውላችሁ ከሆነ እኔ የጠየኩት አላህ አንድ ነው፣ ቁል አላሁ አሃድ ብለህ ስትል ምኑን ቆጥረህ ነው የሚል ጥያቄ ነው ያመጣሁት። አላህ አንድ ነው ስትል ምኑን ቆጥረህ? ከዛ እግሩ ጋር መጣን። ምክንያቱም እግሩ ከሌላው ሰውነቱ
አይደለም። መጀመሪያ ሐዲሱን አንተ ነክ ያመጣከው፣ ሐዲሱን አንተ ነክ
አዳምጥ፣ አዳምጣ፣ ተራን ጠብቅ። ሐዲሱን አሁን እኔ ነኝ ያመጣሁት። አላህ እግሩን ገሃነም ይከታል የሚል ሐዲስ ያመጣሁት እኔ ነኝ። አላህ አንድ ነው የሚለውን ስትመጣ ነው ስለ ብዝሃነት ማውራት የጀመርነው። ከዛ ያልጠየኩህን
ምላሽ ይቅርታ አድርግልኝ፣ ስለ እግሩን አውራ።
Please አዳምጥ፣ አዳምጥ፣ አሊያም ከስር ትሆናለህ። ዝም ብለህ እንጣጥ ብለህ ጣልቃ አትግባ። እኔ እኮ አዳመጥኩ። ስታወራ እኮ ምንም አይገናኝ ወሬ ነው ያወራኸው። ምን አልክ? እኛ አላህን አላየነውም አልክ። አላህን አይታችኋል አላያችሁም የሚል ጥያቄ አልጠየኩም። አየህ፣ ያልጠየቅኩትን ጥያቄ ለምን ምላሽ ትሰጣለህ? ለምን straw man fallacy ትሰራለህ? ላልተነሳ እኔ ላላልኩት እንዳልኩ አድርገህ ምላሽ ለምን ትሰጣለህ? አልወጣኝም። እኔ እንደዚህ አይነት ነገሮችም አልተናገርኩም። Anyways አላህን አይታችኋል አላያችሁም አይመለከተኝም፣ ጥያቄም አይደለም። አንድ ሁለተኛ፣ አላህ እግሩ ምን ይመስላል ብዬ አልጠየኩም። ምን ትመስላለች፣ ምን አትመስልም፣ መረጃ አምጣና እንዲበል እንደዚህ አልወጣኝማ። እኔ የአላህ እግር ቆንጆ ነው ቆንጆ አይደለም፣ ጥቁር ነው ቀይ ነው ብዬ አልጠየኩም። ምን እንደሚመስል አልተነገረንም። እንደዚህ እንደዚህ እኔም የጠየቅኩ ነኝ። የአላህ እግር ምን ይመስላል የሰው ወይንስ የሌላ ፍጡር ብዬ አልጠየኩም። ቆንጆ ነው ወይንስ አስቀያሚ ነው ብዬ አልጠየኩም። አንተ ምላሽ የሰጠው የአላህ እግር ምን እንደሚመስል እንዳይመስል እያልክ ነው። እኔ አልጠየቅኩም። ይሄንን የጠየቅኩት ምንድነው? አንድ ነው ስትል አላህ እግሩን ገሃነም ይከታል ይላል። ገሃነም ላይ ይጭናታል። ሰው ገሃነም ላይ የሚጭን ከሆነ በሚጭንበት ሰዓት ከሌላው ሰውነቱ ጋር እግሩ የተገጣጠመ ነው ወይንስ እግሩ ከሌላው ሰውነቱ ከእጁ ጋር ያልተገናኘ ነው የሚል ነው ጥያቄ። አይ እጁ ሰውነቱ እንደዚህ እኔ እጄ አለ፣ ወገቤ አለ፣ ባቴ አለ፣ ታፋዬ አለ፣ ፊቴ አለ፣ ከዛ እግሬ አለ። ወጥ ነኝ፣ እንደዚህ ወጥ ነኝ ከላይ እስከ ታች ድረስ ፊቴ፣ እጄ፣ ወገቤ፣ ታፋዬ፣ ከዛስ ባቴ፣ እግሬ አለ፣ ወጥ ነኝ። አላህም እንደኔ ወጥ ነው ወይ? እኔን አይምሰል ወጥ ነው ወይ? እጆቹ እንደዚህ እንትኖቹ የተገጣጠሙ ናቸው ወይ? Okay፣ እንደዛ ከሆነ እግሩም ገሃነም ላይ ያስቀምጣል ይላል። እሺ ገሃነምን ይሞላታል በእግሩ። እንደዛው ገሃነም ላይ ተገትሮ ነው ወይ የሚቀረው? ወጥ የሆነው አካል ሰውነቱ እንደዚህ ወጥ የሆነው ተገትሮ ነው ወይ የሚቀረው? አይ እንደኛ አይደለም ካልክ ደግሞ እጅና ሰውነቱ ሌላው part ኡ ከእግሩ ጋር የተገናኘ አይደለም ካልክ still ለምንድን ነው አንድ ነው ብለህ የምሞግተኝ? ምክንያት ምኑን ቆጥረህ? እግሩ እዛ ጋ እንዳለ፣ እጁ እዛ ጋ እንዳለ፣ አይኑ እዛ ጋ ይኖራል፣ ፊቱ እዛ ጋ ይኖራል። የተገጣጠመ ካልሆነ ማለት ነው። አይ የተገጣጠመ ነው ካልከኝ ደግሞ ሁለት አይን አለው ብለኸኛል፣ ሁለት ጆሮ አለው ብለኸኛል፣ ፊት አለው ብለኸኛል፣ አፍ አለው ብለኸኛል፣ እጅ አለው ብለኸኛል፣ ሁለት እጅ፣ ወገብ አለው ብለኸኛል፣ ከዛስ ባት አለው ብለኸኛል፣ እግሮች አሉት ብለኸኛል፣ አምስት ጣቶች አሉት ብለኸኛል። ይሄ እኮ ሰው ነው። ከኔ ጋር at least በእነኚህ በቁጥሮች ሁለት እጅ በሚለው ሁለት አይን በሚለው አንዴ
ነገር ብለህልኝ አትበለኝ። እኔ ያላልኩህትን ነገር አለህ አትበለኝ። እኔ አንተ ስላመጣከው እጅ አለው አይን አለው እኔ አልተናገርኩም።
ቆይ፣ ሐዲስህና ቁርአን ይላል። ቆይ ቆይ አንዴ አዳምጣ፣ ቆይ አንዴ አዳምጥ፣ ትቀጥላለህ።
አንተ ስለተናገርከውን አውራ።
የተገጣጠሙ ናቸው ካልከኝ ቁርአንህ ሐዲስህ ይህንን affirm የምታደርግ ከሆነ ሁለት እጅ እንዳለው፣ ሁለት ፊት፣ I mean ሁለት እጅ እንዳለው፣ ሁለት ጆሮ እንዳለው፣ ፊት እንዳለው፣ አፍ እንዳለው፣ ሁለት እጅ እንዳለው፣ ባት እንዳለው፣ እግሮች ሁለት እግር እንዳለው፣ አምስት ጣት እንዳለው ያጸድቃሉ። እነኚህ አካላቶቹ የተገጣጠሙና የተሰካኩ ናቸው ካልከኝ የፍጡርን ባህሪ የሚያሟሉ ናቸው። Which is ሰውኛን ከሰው ጋር የሚመሳሰሉ ናቸው። መቼም ፈረስ አራት እግር ነው ያለው፣ ዝሆንም አራት እግር ነው ያለው። ሁለት እግር ያለው፣ ሁለት እጅ ያለው፣ አምስት ጣት ያለው፣ ሁለት አይን ያለው፣ ጆሮ ያለው፣ ፊት ያለው፣ ባት ያለው፣ ወገብ ያለው ሰው ነው እንጂ ላም አይደለም፣ በሬ አይደለም። ከማን ጋር ነው የሚመሳሰለው? አላህ ከሰው ጋር ነው። አይደለም ካልክ ችግር የለውም። ያልተገጣጠሙ ናቸው ወይ? እኔ አሁን ማንን ይመስላል አይመስልም ዋና ሙግቴም አይደለም ይሄ። ዋና ሙግቴ topic ኤም ስላልሆነ ለጊዜው ማለት ነው። የተገጣጠሙ ናቸው ወይንስ የተነጣጠሉ? የተገጣጠሙ ናቸው ካልከኝ okay ማስረጃ ታመጣለህ። የተነጣጠሉ ናቸው ካልከኝ ደግሞ እንዴት አንድ ነው ልትል ትችላለህ? ከሁለት አንዱ ነው የሚሆነው። ወይን የተገጣጠመ ነው ወይን የተነጣጠለ ነው። እግሩ ለማያነት ይሆናል ወይ ያላህ እግር? ለመስሚያነት ይሆናል ወይ ያላህ እግር? ወይንስ እንደ ሰውኛ እግሩ ለመሄጃነት ብቻ ነው የሚጠቀመው? አይኑ ማያን ብቻ ነው ወይንስ አይኑ መሄጃም ይሆናል? ወይንስ እንደ ሰው specific organ አለው ለሆነ ነገር ብቻ የሚጠቅም ከዛ ውጭም አይጠቅም? ይሄ እንደዛ ከሆነ ደግሞ ፍጡር ነው ማለት ነው። የሰው አይን መሄጃነት አይደለም የሚሆነው፣ እንደ ግራ ትጠቀመው ማያነት
ጥያቄ ነው የጠየቀኝና ልመልስልክ አንድ በአንድ ነው ወይስ አንድ በአንድ ልመልስልክ ነው? ብዙ እየጠየቅክ ነው፣ ብዙ ነገር እየተናገርክ ነው።
የመጀመሪያው የምመልስልኝ የመጀመሪያው የምመልስልኝ ያለ አካላቱ የተገጣጠመ ነው ወይንስ የተነጣጠለ? የተገጣጠመ ነው ካልከኝ ስለዚህ ከፍጡር ጋር የተመሳሰለ ነው ማለት ነው። የተነጣጠለ ነው ካልከኝ ደግሞ እንቀጥላለን። እሱ ላይ ቀጥል።
ይኸውልህ እኔ መልሼልሃለሁ። አሁን ይሄ ሁሉ ዝርዝር አንተ ነህ ያመጣከው፣ ከራስህ ነህ ያመጣከው። እንደ በቃ እንደ ጥያቄ ነው የምታቀርበው ወይስ እንደ I don't know። እኔ ያልኩህ ያለሁት ግልጽ ነው፣ አጭር አማርኛ ናት። እኛ ያላየነው አፈጣሪ አላየነው፣ ግን በምንድን ነው ያመንበት? ስለተናገረ እኔ አለውኝ አለ፣ አመንበት። እግር አለኝ አምነናል። ምንድናት? እንዴት ናት? ዝርዝር አልሰጠንም። አምነናል። ሙስሊሞቹ አምነናል እግር እንዳለክ። ለምን በራሱ አካሉን አላህ እንዳለ ፈጣሪ አንድ ነው ካለ እግር አለኝ ካለ እግሩ ናት። እግሬ እንደዚህ ናት፣ እግሬ እንደዚህ ናት፣ ስፋቷ ርዝመቷ አላልነገረንም። ስለዚህ ስላልነገረን እኛ አፋችን ዘግተን አምነን ተቀብለን ፈጣሪ እግር አለው ብለን እንቀበላለን። እጅ አለኝ ካለ እጅ አለው፣ አይን ካለ አይን አለው። እንዴት ናት የምትለዋን ቃል ዝርዝር እስካልሰጠን ድረስ እኛ ዝርዝር ውስጥ አንገባም። እሱ በኋላ በፍርድ ቀን ስትመጣ ስትቀርብ ታየዋለህ በአካል። በዚች ምድር ላይ ያለችዋን እመን። ለዛ ነው እኛ የተፈጠርነው እንድናምን። ለምን እምነት ማለት አንተ ያላየኸውን ነገር እንድታምን፣ ይሄ ነው challenge ኡ። Challenge ኡን ያላየኸውን ነገር አምነክ ተቀብለክ እሺ ተቀብያለሁ ካልክ ይሄ ነው ኢማን። ኢማን ማለት እንደዚህ ነው። ሙእሚን ማለት እንደዚህ ነው። ሙእሚን ማለት ያላየኸውን እንድታምንበት ነው። ስለዚህ እኛ እግር አለው ካል አምነን ተቀብለናል። እንዴት ነው የምትል ዝርዝር አላህ ካልሰጠን እስካልሰጠን ድረስ ባልሰጠን ዝርዝር ውስጥ አንገባም። ከሰጠን ዝርዝር አምነን ተቀብለናል። ስለዚህ አጭር መልስ ናት። መልሷ እንዳልኩክ እግር አለው እግር አለ።
በፊት ጥያቄው ምንድን ነው?
አላህ አንድ ነው ምን ማለት ደግሞ ላልከው ለጠየቅከኝ አላህ አንድ ነው ምን ማለት ከጠየቅከኝ አላህ ምን አንድ ነው ምን ካልከኝ አላህ ቁርአን ላይ አስቀምጦልናል ምን ማለት እንደሆነች ማለት አላህ አንድ ምን ማለት እንደሆነች አስቀምጦልናል።
ጥያቄው ምንድን ነው? የጠየቀህ ምንድን ነው? Your vision ጥያቄው ምንድን ነበር?
قل هو الله أحد በል يا ሙሐመድ ሰለላሁ ዐለይሂ ወሰለም አላህ አንድ ነው።
Your vision
አንድ ማለት ሁለት እንደሱ የሚመሰል የለም። ደግሞ ተጨማሪ الله الصمد አላህ ጌታ ነው። ሁሉ ሰው የሚፈልገው ነው። እሱ ሰው አይፈልግም።
አትዋሽ፣ አትዋሽ።
አላህ አይ አታቋርጠኛ፣ አታቋርጠኝ፣ እንዳላቋረጥኩ አታቋርጥ።
ቆይ ቆይ፣ በመጀመሪያ ደረጃ አለ ቆይ
አትዋሽ ደግሞ አይደለም አትዋሽ። እኔም ዋሽ ከሆነ መረጃ አምጣ፣ መረጃ አምጣ። እኔ በመረጃ ነው የማብራልህ። አንተ ያለ መረጃ ካወራህ አውራ፣ መረጃ ካለህ አምጣ።
ቆይ
አይደለም እኔ አስጨርሰኝ። አንድ ምን ማለት ነው? አንድ ምን ማለት ነው? قل هو الله أحد።
ዋሻ
አይ መረጃ አምጣ። እኔ ከዋሻውኝ በኋላ ስጨርስ መረጃ አምጣ።
ልስጥ ልስጥ።
እንደ ዋሻው መረጃ አምጣልኝ።
እሺ እንደዚህ አለ።
አዳምጦ አዳምጦ አዳምጦ
አዳምጠኝ።
ለምሳሌ
እንትን አዳምጦ
እኔ መረጃ በኋላ ነው የምጠይቅህ። አንተ እኔ ዋሻውኝ አይደለ? መረጃ አምጣ። እኔ በውሸትን መረጃ አምጣልኝ። Thank you። አላህ አንድ ነው።
ማረጃ
እሺ ስጨርስ ይሰጠኛል። ሲጨርስ አላህ አንድ ነው። አላህ ጌታ ነው። አልወለደም፣ አልተወለደም። ምንም አላህ ምን እንደሆነ ማለት አንድ ምን ማለት ነው? አልወለደም፣ አልተወለደም። ሰው አልተወለደም አልወለደም ማለት ጌታ ነው። ወለም የኩን ለሁ ኩፉወን አሐድ፣ እንደሱ የሚመስል የለም። እንደሱ የሚመስል እንደ ሰውነታችን፣ እንደ ማህበረሰባችን፣ እንደዚህ እንደኛ አይደለም። ወለም የኩን ለሁ ኩፉወን አሐድ፣ እንደሱ የሚቃረን የለም።